እንደምን አመሻችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የአዲስ አድማስ ጋዜጣ መስራቾች አንዱ የሆነው ገጣሚ፣ ተርጓሚና ደራሲ ነቢይ መኮንን ከዚህ ዓለም በሞት ተለየ። የሃይማኖት አባቶችና የከፍተኛ የሥራ ኃላፊዎች ሀገር አቀፍ ኮንፈረንስ ተካሄደ። የኢትዮጵያ አየር መንገድ የአውሮፓ ኔትወርክን በማስፋት በፖላንድ ዋርሶ አዲስ አገልግሎት ጀመረ። በህንድ ለአምልኮ የተሰባሰቡ ከ116 በላይ ሰዎች ተረጋግጠው ሕይወታቸው አለፈ። አየር ላይ የተናጠው የስፔን አውሮፕላን 30 ሰዎች ላይ ጉዳት አደረሰ። በዩክሬን የመፈንቅለ መንግሥት ሙከራ ለማድረግ ሲያሴሩ ነበር የተባሉ ኃይሎች በቁጥጥር ስር ዋሉ። ቁጥርና ፊደል የሚለየው የካናዳ አስገራሚው ዶሮ። ዜና በዝርዝር። የአዲስ አድማስ ጋዜጣ መስራቾች አንዱ የሆነው ገጣሚ፣ ተርጓሚና ደራሲ ነቢይ መኮንን ከዚህ ዓለም በሞት ተለየ። ገጣሚ ደራሲና ነቢይ መኮንን ባደረበት ሕመም ሕክምና ሲከታተል ቆይቶ ዛሬ ሰኔ 26 ቀን 2016 ረፋዱ ላይ ሕይወቱ ማለፉን አዲስ አድማስ ጋዜጣ አስታውቋል። ነቢይ መኮንን ከአዲስ አድማስ መስራቾች አንዱ የሆነውና በዋና አዘጋጅነት ጋዜጣዋን በመምራት ተወዳጅ ካደረጓት በቀዳሚነት ስሙ እንደሚነሳም አድማስ ጋዜጣ አስታውቋል። ነቢይ መኮንን በህትመት ሚዲያ ዘርፍ ዋና አዘጋጅነት ጨምሮ በርካታ በነበረው አገልግሎት የተለያዩ ስራዎቹን ለአንባቢያን አድርሷል። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የግጥም መድበሎች ጨምሮ በርካታ የግጥም ስራዎችን በተለያዩ መድረኮች በማቅረብ ይታወቃል። የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻ መጽሐፍም ተጠቃሽ ስራው ነው። ገጣሚና ደራሲ ነቢይ መኮንን Gone with the Wind የተሰኘውን በአሜሪካዊቷ ደራሲ ማርጋሪት ሚሼል የተደረሰውን ረጅም ልቦለድ መጽሐፍ ነገም ሌላ ቀን ነው በሚል ርዕስ ትርጉም አስነብበዋል። የሃይማኖት አባቶችና የከፍተኛ የሥራ ኃላፊዎች አገር አቀፍ ኮንፈረንስ ተካሄደ። የሃይማኖት አባቶችና የከፍተኛ የሥራ ኃላፊዎች አገር አቀፍ ኮንፈረንስ በአዲስ አበባ ተካሄደ። በሰላም ሚኒስቴር ያዘጋጀው ኮንፈረንስ የሃይማኖት ተቋማትን ለዘላቂ ሰላማችን በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በኮንፈረንሱ ከሁሉም ቤተ እምነቶች የተውጣጡ የሃይማኖት አባቶችና መሪዎች፣ የሃይማኖት አስተማሪዎች፣ የፌዴራልና የክልል የሥራ ኃላፊዎች የተሳተፉ መሆኑን የሚኒስቴሩ መረጃ ያመለክታል። የኢትዮጵያ አየር መንገድ የአውሮፓ ኔትወርኩን በማስፋት በፖላንድ ዋርሶ አዲስ አገልግሎት ጀመረ። በአፍሪካ ትልቁ የኔትወርክ አገልግሎት ሰጪ የሆነው የኢትዮጵያ አየር መንገድ አዲስ የአራት ጊዜ ሳምንታዊ አገልግሎት ወደ ዋርሶ ፖላንድ በጁላይ 1 ቀን 2024 ከፈተ። በረራዎቹ በአቴንስ በኩል የሚያገናኙትን የአየር መንገዱን የአውሮፓ አውታር መረብ በማሳደጉ ዋርሶን 24ተኛዋ የአውሮፓ መዳረሻ አድርጓታል። በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በተካሄደው የመክፈቻ ስነ ስርዓት ላይ በኢትዮጵያ የፖላንድ አምባሳደር እና የኢትዮጵያ አየር መንገድ የሥራ ኃላፊዎችን ጨምሮ ከፍተኛ ባለሥልጣናት ተገኝተዋል። የኢትዮጵያ አየር መንገድ ዋና ሥራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ አፍሪካን ከመካከለኛው አውሮፓ ጋር ለማስተሳሰርና የመንገደኞቹን ምቹ የጉዞ ልምድ ለማሳደግ ያለውን ቁርጠኝነት አጽንኦት ሰጥተዋል። አዲሱ መስመር ንግድ እና ቱሪዝምን ለማሳደግ ያለመ ሲሆን ይህም የኢትዮጵያ አየር መንገድ ሕዝቦችን፣ ባህሎችና ኢኮኖሚዎችን በአገራት የማስተሳሰር ተልእኮውን በማጠናከር ነው። መንገደኞች በኢትዮጵያ አየር መንገድ ዲጂታል ቻናሎችና የቲኬት ቢሮዎች የበረራ ትኬት መግዛት ይችላሉ። በህንድ ለአምልኮ የተሰባሰቡ ከ116 በላይ ሰዎች ተረጋግጠው ሕይወታቸው አለፈ። በኡታር ፕሬዴሽ ግዛት በደረሰው አደጋ ከ100 ይቅርታ ከ150 በላይ ሰዎች መቁሰላቸው የተነገረ ሲሆን የሟቾቹ ቁጥር እንደሚያሻቅብ ይጠበቃል። 5000 ሰዎችን ሊያስተናግድ በሚችል ስፍራ ከ15,000 በላይ ሰዎች የታደሙ ሲሆን ለመውጣት ሲጣደፉ አደጋው መከሰቱን የግዛቷ ፖሊስ አስታውቋል። በርካታ ህንዳውያን ለሃይማኖታዊ በዓል በሚሰባሰቡባቸው ስፍራዎች መሰል አደጋዎች በተደጋጋሚ ይከሰታሉ። ከ11 ዓመታት በፊት በማዲያ ፕሬዴሽ ግዛት ከ115 በላይ ሰዎች ተረጋግጠው የሞቱባት አደጋም የበርካታ ዜጎቿን ከቀጠፉት መካከል ተጠቃሽ ነው። አየር ላይ የተናጠው የስፔን አውሮፕላን 30 ሰዎች ላይ ጉዳት አደረሰ። 325 ሰዎችን አሳፍሮ ከማድሪድ ወደ ኡራጓይ መዲና እያመራ የነበረው ኤር ዩሮፕ አውሮፕላን በብራዚል ለማረፍ ተገዷል።
አየር ላይ በጠንካራ ነውጥ በተመታው ኤር ዩሮፕ አውሮፕላን 30 ሰዎች ላይ ጉዳት መድረሱ ተገለጸ። መነሻው ከስፔን መዲና ማድሪድ አድርጎ ወደ ኡሩጓይ ዋና ከተማ እያመራ የነበረው ቦይንግ 787-9 ድሪምላይነር አውሮፕላን አየር ላይ መንገደኞቹን ንጧል። የበረራ ቁጥሩ UX 045 የሆነው አውሮፕላን መንቀጥቀጥ የመቀመጫ ቀበቶ ላይ ያላደረጉ መንገደኞችን ከአውሮፕላኑ ጣሪያ ጋር አላትሞ ጉዳት ማድረሱን የስፔኑ ኤር ኢሮፕ ባወጣው መግለጫ ጠቁሟል። በዚህም ከመዳረሻው ሳይደርስ በሰሜን ምስራቅ ብራዚል በሚገኘው ናታል በተሰኘው አውሮፕላን ማረፊያ ለማለፍ መገደዱን ነው የተገለጸው። ጉዳት የደረሰባቸው የተለያዩ ሀገር ዜግነት ያላቸው መንገደኞችም ወደ ሆስፒታሎች ተወስደው ሕክምና እየተደረገላቸው ይገኛል መባሉን ሮይተርስ ዘግቧል። ከፈረንጆቹ 2009 እስከ 2018 ድረስ ባሉት ዓመታት ውስጥ ከተመዘገቡት የአውሮፕላን አደጋዎች ውስጥ ሲሶው በአውሮፕላኖች የጉዞ መረበሽ ወይም መናጥ ምክንያት የሚከሰቱ ናቸው ይላል የአሜሪካ ብሔራዊ የትራንስፖርት ደህንነት ቦርድ። ክስተቶቹ መንገደኞች ለጉዳት ቢዳረጉም አውሮፕላኖች ላይ ምንም ችግር እንዳልፈጠሩም በማከል፣ በመሆኑም መንገደኞች በበረራ ወቅት የመቀመጫቸውን ቀበቶ እንዲያስሩ በተደጋጋሚ ማሳሰቢያዎች የሚተላለፉት ለዚህ መሆኑንም አውስቷል። በዩክሬን የመፈንቅለ መንግስት ሙከራ ለማድረግ ሲያሴሩ ነበር የተባሉ ኃይሎች በቁጥጥር ስር ዋሉ። ተጠርጣሪዎቹ ፓርላማውን ለመቆጣጠርና ፖለቲካዊና ወታደራዊ አመራሮችን ለማስወገድ እቅድ ይዘው እንደነበር ተሰምቷል። የዩክሬን የብሔራዊ ደህንነት አገልግሎት ከሴራው ጀርባ የሩሲያ እጅ ሳይኖር አይቀርምም ብሏል። በዩክሬን መፈንቅለ መንግስት ለማድረግና አመፅ ለማስነሳት ሲንቀሳቀሱ የነበሩ ኃይሎች በቁጥጥር ስር መዋላቸው ተሰምቷል። ቢቼ በሚል መጠሪያ የተሰየመው ቡድን አባላት በዩክሬን ዋና ከተማ ኪየቭ ብጥብጥና አመፅ ለመቀስቀስ እንዲሁም ፓርላማውን ለመቆጣጠር አቅደው እንደነበር ተደርሶበታል ነው የተባለው። በተጠርጣሪዎቹ መኖሪያ ቤት ውስጥ በርካታ ተቀጣጣይ ፈንጂዎች፣ የተለያዩ አይነት የጦር መሳሪያዎች፣ ኮምፒውተሮችና የመገናኛ መሳሪያዎች ተይዘዋል። የመፈንቅለ መንግስቱ መሪ ነው የተባለ ግለሰብ ቁጥራቸው እስከ 2000 የሚጠጉ የታጠቁ ቅጥር ወታደሮችን መልምሎ የዩክሬንን ፓርላማን ለመቆጣጠር የሚያስችሉ ዝግጅቶችን አጠናቆ እንደነበር ነው የተነገረው። የዩክሬን ብሔራዊ ደህንነት አገልግሎት ግለሰቦቹ ከሩሲያ ጋር ግንኙነት ሊኖራቸው እንደሚችል ከፍተኛ ጥርጣሬ እንዳለው የገለጸ ሲሆን፣ በይፋ ሩሲያን ለመወንጀል የሚያስችል ሁነኛ መረጃ ግን በእጁ ላይ እንደማይገኝ ገልጿል። በአሁኑ ወቅት ሕገ መንግስትን በኃይል ለመገልበጥ ሙከራ ክስ የቀረበባቸው ተጠርጣሪዎች ጥፋተኝነታቸው ከተረጋገጠ እስከ 10 ዓመት ጽኑ እስራት የሚጠብቃቸው ይሆናል። ቁጥርና ፊደል የሚለየው የካናዳ አስደናቂ ዶሮ። ላሲ የሚል መጠሪያ የተሰጠው ስድስት ቁጥሮችን፣ ፊደሎችንና ቀለሞችን በአንድ ደቂቃ ውስጥ በመለየት አሸነፈ። የብሪቲሽ ኮሎምቢያ አውራ ዶሮ ቁጥሮችን፣ ቀለሞችና ፊደሎችን መለየት በመቻሉ በጊነስ ወርልድ ሬከርድ ተመዝግቧል። የጋብሮኦላ ደሴት ነዋሪ የሆነችው ኢሜሊ ክሪንግተን ባለፈው ዓመት እንቁላል ለማምረት አስባ አምስት የሃይሊን ዶሮዎችን መግዛቷንና ቆየት ብላ ዶሮዎቹ ቁጥር እና ፊደል እንዲለዩ ማሰልጠን መጀመሯን ተናግራለች። ያሰለጠንኳቸው ቁጥሮችን ወይም ፊደሎችን ለይተው እንዲያወጡ ነበር። ምንም እንኳን ሌሎች በርካታ ፊደሎችን ብጨምርም እንዲነሱ ያሰለጠንኳቸው ፊደሎች ለይተው አንስተዋል ስትል ክሪንግተን መናገሯ የዩናይትድ ፕሬስ ኢንተርናሽናል ዘግቧል። ክሪንግተን ሁሉም ዶሮዎች በአንድ ቀን ውስጥ በአንድ ደቂቃ፣ ይቅርታ፣ በአንድ ደቂቃ ውስጥ ትርኢት በማሳየት የጊነስ ወርልድ ሬከርድ እንዲሞክሩ ወሰነች። ከዶሮዎቿ አንዱ የሆነው ላሲ ስድስት ቁጥሮችን፣ ፊደሎችና ቀለሞችን በአንድ ደቂቃ ውስጥ በመለየት አሸነፈ። የትርኢቱ የተለየ መሆን የጊነስ ወርልድ ሬከርድ አዲስ ዘርፍ እንዲፈጠር አስገድዶታል። The Thinking Chicken ወይም አሰላሳይ ዶሮ በሚለው የዩቲዩብ ቻናሏ ላይ የዶሮቿን ስልጠና ስታሳይ የነበረችው ክሪንግተን አዲስ ዘርፍ መፈጠሩ የላሲን ችሎታ የሚያሳይ በመሆኑ ደስተኛ መሆኗን ተናግራለች። ዶሮዎች የተናቁ እንስሳት ናቸው። ነገር ግን ቆም ብለን ካሰብን ብልህ እንስሳት ናቸው። ሌሎች እንስሳት ተመልከት፣ ምናልባት ዶሮዎች የተሻሉ ናቸው ብዬ አስባለሁ ብላለች ከሪንግተን። ለዕለቱ የነበሩን ዜናዎች እነዚሁ ነበሩ። በደህና አደሩ።